ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ መረጃዎችን እናስደምጣችኋለን። አጫጭር መረጃዎችን አስቀደምን። ለኢትዮጵያ ሁለት የቴሌኮም ፍቃዶች ተጫራቾች የሚያቀርቡት ዋጋ አነስተኛ ከሆነም መንግስት የቴሌኮም ሽያጩን ጨርሶ ሊሰርዘው እንደሚችል የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ መናገራቸው ተዘገበ። መንግስት ለሁለቱ ቴሌኮም ፍቃዶች ያስቀመጠው ዝቅተኛ የዋጋ ተመን ወለል ያለው ነው። የሞባይል ስልክ ግብይት ግን ለኢትዮ ቴሌኮም ብቻ እንደሚሰጥ ኢዮብ ተካልኝ መናገራቸውን ዘገባዎች አስታውሰዋል። በትግራይ ክልል ከ5800 በላይ ኤርትራውያን ስደተኞች ወደ ሌሎች ስደተኛ መጠለያዎች እንደተዘዋወሩ ተዘገበ። የስደተኞች ጉዳይ ኤጀንሲን ዋቢ ያደረጉ ዘገባዎች እንዳመላከቱት ወደ ማይ አይኒና ሀሩን ስደተኛ ጣቢያዎች ነው። ወደ ሁለቱ ጣቢያዎች የተቀላቀሉት ስደተኞች በጦርነቱ ሳቢያም ከሌሎች የስደተኛ ጣቢያዎች የተፈናቀሉ መሆናቸውም ተገልጿል። ዛሬ 54 ኢትዮጵያውያን ከሊባኖስ ወደ ሀገራቸው እንደተመለሱ ውጭ ጉዳይ ሚኒስቴር ይፋ አደረገ። በሊባኖስ በመቶዎች የሚቆጠሩ ኢትዮጵያውያን ተቀጣሪ ሰራተኞች የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ ከስራ በመፈናቀላቸው ለችግር እንደተጋለጡ ሲነገር መቆየቱም ይታወሳል። በዛሬው ዕለት በኢትዮጵያ የትግራይ ክልል ጉዳይ ስብሰባ ያደረገው የተመድ ጸጥታው ምክር ቤት በአጀንዳው ላይ መግባባት ሳይችል መበተኑን ኤኤፍፒ ከታማኝ ዲፕሎማቶች ሰምቻለሁ ሲል አስነብቧል። ሩሲያ፣ ቻይናና ህንድ ኢትዮጵያ የራሷን ችግር በራሷ መፍታት የምትችል ሀገር ነች፣ ጣልቃ መግባት አላስፈላጊ ነው ሲሉ መናገራቸውም ታውቋል። ሶስቱ ሀገራት በያዙት አቋም ምክንያትም ስብሰባው ያለ ውጤት ተበትኗል። የተከበራችሁን የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች፣ አሁን ደግሞ በስፋት ወደምንመለከታቸው ዜናዎቻችን እናልፋለን። የኤርትራ ወታደሮች እንዲወጡ የትግራይ ጊዜያዊ አስተዳደር አቋም መያዙ ተገለጸ። የኤርትራ ሰራዊት ከትግራይ ክልል እንዲወጣ የትግራይ ክልል ጊዜያዊ አስተዳደር አንድ አይነት አቋም መያዙን የአስተዳደሩ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ካሳም መናገራቸውን ዘገባዎች አመላክተዋል። የክልሉ ጊዜያዊ አስተዳደር የጽሕፈት ቤት ኃላፊ አቶ ገብረ መስቀል ካሳም እንዳሉት የኤርትራ ሰራዊት በክልላቸው ውስጥ እንዳለ ከመግለጻቸው በተጨማሪም በክልል ውስጥ ያሉ አካባቢዎችን ተቆጣጥረዋል፣ ወንጀሎችንም ፈጽመዋል ሲሉ ከሰዋል። የተለያዩ ዓለም አቀፍ ተቋማት በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎም የኤርትራ ሰራዊት በክልል ውስጥ እንደሚገኝ ቢገልጹም ኢትዮጵያም ሆነ የኤርትራ መንግስታት ጉዳዩን ሲያስተባብሉ መቆየታቸው ይታወሳል። የኤርትራ ወታደሮች ትግራይ ውስጥ መኖራቸውን በተመለከተ ህዝቡ በዓይኑ ያየው እውነታ ነው ያሉት አቶ ገብረ መስቀል፣ ስለዚህም ጊዜያዊ አስተዳደሩ ወታደሮቹ ከክልሉ መውጣት አለባቸው ሲል አቋም ይዟል በማለት በአንድ ድምፅ መወሰናቸውንም ተናግረዋል። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ባለፈው ሳምንት ትግራይ ውስጥ ይገኛሉ ያላቸውን የኤርትራ ወታደሮችና የአማራ ክልል ኃይሎች እንዲወጡ የጠየቀ ሲሆን የውጭ ጉዳይ ሚኒስቴር ኃላፊውም ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተው ነበር። የጽህፈት ቤት ኃላፊው በአማራ ክልል ኃይሎች የክልሉ ግዛቶች መያዛቸውን ገልጸው ይህንንም በተመለከተ ጊዜያዊ አስተዳደሩ ግልጽ አቋም እንዳለው አመልክተው አስተዳደሩ ህወሓት ያስተዳድረው ከነበረው ግዛት በሴንቲሜትር የቀነሰ ክልልን አያስተዳድርም ብለዋል። አቶ ገብረ መስቀል እንዳሉት ጊዜያዊ አስተዳደሩ በህገ መንግስቱ ላይ የተገለጸውን የትግራይ ክልልን እንደሚያስተዳድር ገልጸው እነዚህን ቦታዎች ከህግ ውጭ የያዙ ኃይሎች የሀገሪቱን ህገ መንግስት እየተጻረሩ ነው ብለዋል። አጠቃላይ ምዕራባዊ የትግራይ ክፍል እንዲሁም በደቡብ አላማጣ፣ ኮረምና ሌሎች የገጠር አካባቢዎች በአሁኑ ጊዜ በአማራ ክልል ስር መሆናቸውን አመልክተው ይህንንም ለፌዴራል መንግስቱ ሪፖርት ተደርጎ ኃይሎቹ ከአካባቢዎቹም እንዲወጡ በተደጋጋሚ መጠየቃቸውንም ገልጸዋል። ግፊት የምናደርገው የተሰማራው ኃይል እንዲወጣ ብቻም ሳይሆን በአካባቢዎቹ የሚፈጸሙ ወንጀሎች እንዲቆሙና ፈጻሚዎቹ በህግ እንዲጠየቁ ነው ሲሉም አቶ ገብረ መስቀል መናገራቸውን ከዘገባዎች ተመልክተናል። ከዚህ ጉዳይ ጋር በተገናኘ የአድዋ ድል በዓልን በማስመልከት በተዘጋጀ መድረክ ላይ የአማራ ክልል ርዕሰ መስተዳደር የሆኑት አቶ አገኘሁ ተሻገር ባደረጉት ንግግር በወልቃይት ጠገዴ የተደረገው ውጊያም ማንነትን ለማረጋገጥ እንጂ መሬት ለመውረር አይደለም፣ ከዚህ በኋላ ነፃ ወጥተናል ሲሉም ተናግረው ነበር። የተባበሩት መንግስታት በትግራይ ግጭት ከባድ የሰብአዊ መብት ጥሰቶች ተፈጽመዋል አለ። በትግራይ ግጭት የተሳተፉ አካላት የጦርና በሰብአዊነት ላይ የተፈጸሙ ወንጀሎች ፈጽመው ሊሆን እንደሚችል የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት ገለጹ። ኮሚሽነሯ ዛሬ ሐሙስ ከትግራይ የሚወጡ ተያያዥነት ያላቸውና ተአማኒ ሪፖርቶች በግጭት ውስጥ ተሳታፊ በሆኑ የተለያዩ ወገኖች የተፈጸሙ ከባድ ዓለም አቀፍ የሰብአዊ መብቶችና የሰብአዊ እርዳታ ሕጎች ጥሰት ማመላከታቸውንም ተናግረዋል። በዚህም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በትግራይ ክልል ተፈጸሙ የተባሉትንና እንደ ጦር ወንጀል ሊቆጠሩ የሚችሉ ሪፖርት የተደረጉ የጅምላ ግድያዎችን፣ የሰብአዊ መብት ጥሰቶችንና ወሲባዊ ጥቃቶችን ለመመርመር እንዲችል ፈቃድ እንዲሰጠውም ጠይቋል። ሚሼል ባሽሌት የተፈጸሙት የመብት ጥሰቶች እንደ ጦርና በሰብአዊነት ላይ የሚፈጸሙ ወንጀሎች ሊቆጠሩ እንደሚችሉ ገልጸው በዚህም ውስጥ የተለያዩ አካላት ተሳታፊ ሳይሆኑ እንዳልቀረም ጠቁሟል። በጠቀሱት ድርጊቶች ውስጥ ተሳትፎ ሊኖራቸው ይችላል ያሏቸውን አካላት የኢትዮጵያ መከላከያ ሰራዊት፣ ህወሓት፣ የኤርትራ ወታደሮች፣ የአማራ ክልል ኃይሎችና ግንኙነት ያላቸው ታጣቂ ሚሊሻዎች ናቸውም ብለዋል። በግጭቱ ላይ በርካታ አካላት መሳተፋቸውን ጨምሮም ጥሰቶቹን መካድ እንዲሁም ጣት መጠቆም ይታያል። የጥሰቶቹን ሪፖርት በተመለከተ ግልጽ፣ ነፃ የሆነ ግምገማና ምርመራ ያስፈልጋል። የጥቃቱ ሰለባና የተረፉ ግለሰቦች የእውነትና የፍትህ ጥያቄያቸው ሊካድ አይገባምም ብለዋል ኮሚሽነሯ። የተከበራችሁና የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች፣ በዕለቱም የተሰሙ መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ፣ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።